ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በኃይል አልሆን ያላቸው የኢትዮጵያ ጠላቶች ልክ እንደ ይሁዳ በመሳም ኢትዮጵያን አሳልፈው ሊሰጡ ከያሉበት ተጠራርተዋል። ታዲያ አህያውን ፈርቶ ዳውላውን እንዲሉት ቅቤ በጠጣ አርጩሜ የሩሲያ ጦር የዘነበባቸው የኢትዮጵያ ጠላቶች መርዛቸውን ዳግም ኢትዮጵያ ሊረጩ ከሲና በረሃ እየተክለፈለፉ አራት ኪሎ ላይ ከተፍ ብለው ነው የታዩትም። አሜሪካን አምና ላቷን ውጭ ያሳደረችው ዩክሬን በጠራራ ፀሐይ ጉድ ሆንኩኝ ብትልም ሰሚያታ አራት ግዛቷ ከመንጋጋዋ ላይ ተፈልቅቆ በሩሲያ ኃያሉ ጦር መወሰዱ ነው ዛሬ የታወጀው። ታዲያ ታሪካዊ ጠላታችን አብይ እንጂ ግብጽ አሊያም ደግሞ ሱዳን አይደለችም ያለው ጌታቸው ረዳ ከወደ ግብጽ አንዳች አደገኛ ጠረን የአራት ኪሎን ደጅ ማንኳኳቱን ሚስጥራዊ ደህንነት መረጃ አነፍናፊዎቹ እንደ Little Boy አቶሚክ ቦምብ ለኢትዮጵያ የተዘጋጀውን ሴራ እንካችሁ ቢሉን እኛም እጅ ነስተን ተቀብለን ሸክፈናታል። ታሪካዊት የኢትዮጵያ ጠላት ግብጽ ከዚህ በኋላ አለች፣ ከዚህ በኋላ የኢትዮጵያን የህዳሴ ግድብ ለመጠበቅ ወስኛለሁ ስትል ከጀርባዋ ግን የኢትዮጵያን መታረጃ ሸክፋ ሳትመጣ አልቀረችም። ኢትዮጵያውያን በተለይ ደግሞ ሀገር ወዳድ ኢትዮጵያውያን ንቁ ያስባለ አንድ እጅግ አደገኛ የሆነ ሴራዋ እነሆ ጊዜውን ጠብቆ ፈንድቶባት ነው የታየው። ልብ ያለው ልብ ይበል ደግሞ በአራት ኪሎ ሰማይ ስር እየተሰማ ነው። ምን መጣ የሚለውን ትሰሙታላችሁ። ግብጽ ከአሜሪካና እስራኤል ጋር በመመሳጠር የሰራችውን ሴራ ይፋ ያወጣው ይህ ሚስጥር አዋቂ ሰነድ የአሜሪካዋ ትሮይ ፈረስ ግብጽን ያመነ ጉም ዘገነ ሲል እጅ ካፍ የሚያስጭነውን ኦፕሬሽን አጋርቶናል። ወዲያ በባለፈርጣማ ክንዶቹ ታዲያ ለጌታም ጌታ አለው ለአለቃም አለቃ አለው እንዲሉት ታዲያ ወዲያ በባለፈርጣማ ክንዶቹ መንደር ቭላድሚሮቪች ፑቲን ደግሞ የኢትዮጵያ ጠላትን እስከላኪያቸው ዛሬም አንገታቸው ላይ ቆመው ሲጨፍሩባቸው ነው የታዩት። አንድ ለእናቱ ሺ ለጠላቱ የተባለለት ምዕራቢያን ላይ እንደ መብረቅ የወረደባቸው ቭላድሚሮቪች ቭላድሚር ፑቲን የዓለም አለቃ ነኝ ባዩ አሜሪካና ጅራቷ አውሮፓን ዳር አስይዞ የዩክሬንን ክንፍ ቆርጦ ወደ ሩሲያ ሲቀላቅለው ማንም ማስቆም አለመቻሉ ታይቶ በመላው ዓለምም ከምላሴ ጸጉር ይነቀልን ፑቲን ብቻ ይቀኘው እየተባለለት ነው። ከጥቁር ባህር እስከ ቀይ ባህር የተሰሙትን እጅግ አነጋጋሪ መረጃዎችን በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። መረጃችንን ከሀገር ቤቱ አህዱ ብለን በፈርጣማ ክንዶቹ ትንቅንቅ እናሳርገዋለን። ከህወሓት ጋር እጅና ጓንቶና እየሰራች መሆኗን በተግባር አሳይታለች የምትባለው ታሪካዊ ጠላት ግብጽ የሀገሪቱ እውቅና የተከበሩ የሚባለው አንድ ፕሮፌሰር በሚዲያ ወጥተው ከዚህ በኋላ የግድቡ ነገር የፈሰሰ ውሃ አይታፈስም ሆኗል፣ ይልቁንስ ግድቡን በመሳሪያ መደብደብ የሚለው የግብጽ መንግስት ማስፈራሪያ ከዚህ በኋላ ግብፃውያንን የሚጨርስ ራስን በራስ ማጥፋት ነው። እንዲያውም ከዚህ በኋላ አሎ እኚሁ ግብፃዊ ፕሮፌሰር፣ እንዲያውም ከዚህ በኋላ የግብጽ ጦር የኢትዮጵያን የህዳሴ ግድብ የመጠበቅ ኃላፊነት አለበት ሲሉ የአልሲሲ መንግስት አደብ ግዛ፣ በቃ ተሸንፈናል ሲሉ ነው የተደመጡትም። ታዲያ ምስሯ ግብጽ ግን ምን አይነት ሴራ ከጀርባ አንግባ ይህን ልትል ቻለች በሚል የመረጃ ቋቶችን ጓዳ ስንበረብር ግብፅን ያመነ ጉሜ ዘገነ ሲሉ አንድ የደህንነት መረጃ ምንጭ ያወጣውን ጉድ እስክንድር እንካችሁ ሲል አጋርቶናል። ታሪካዊ ጠላቷ ግብጽ ሶሪያን ልክ በሕይወት መጽሐፉ ታላቁ መጽሐፍ ቅዱስ ላይ እንዳለው ሰው እንደ አስቆሮቱ ይሁዳ በመሳም አሳልፋ እንደሰጠች የሚያሳይ ለኢትዮጵያ መንግስትም የማንቂያ ደውል የሆነ ሴራ ነው የተጋለጠባትም። ፈርዖኗ ግብጽ ምን ሰራች ስንል ነገሩ ይሁዳን ያስናቀ ክህደት የምትሉበትን ተረክ ነው እንደሚከተለው የሰፈረውም። ወቅቱ እንደ አውሮፓውያኑ አቆጣጠር በ1967 ዓ.ም መሆኑን የተቀመጠው። በወቅቱም በአረብ እስራኤል በተካሄደው የስድስቱ ቀናት ጦርነት እስራኤልና ሶስቱ የአረብ ሀገራት ማለትም ግብጽ፣ ዮርዳኖስና የዚያን ወቅቷ ገናኗና ታላቋ ሶሪያ እንደተዋጉ ይታወቃል። እስራኤል ግን በስድስት ቀኑ ጦርነት ላይ ሲናይ ባህረ ሰላጤ፣ ጋዛ ሰርጠን፣ ዌስት ባንክን ማለትም ምዕራባዊ ባህር ዳርቻንና ጎላን ኮረብታዎችን ተቆጣጠረች። ታዲያ እነዚህ ቦታዎች ከሶስቱም የአረብ ሀገራት በጦርነት የተወረሱ ወይንም የተያዙ ግዛቶች ተብለው ይጠሩ ነበርም። እስራኤልም በኃይል የያዘቻቸውን የሶስቱን ሀገራት ቦታዎችን በየጊዜው ሰፍራ እንዳትገነባ ሲወተውቷትም ቆይተው እንደነበር የሚታወስ ነው። ግብጽ ግን አደገኛ መሰሪ ሴራን ነው በሶሪያ ላይ የሰራችባትም ተብሏል። የኢትዮጵያን በር ያንኳኳው ምን መጣ ስንል እንደሚከተለው እናገኘዋለን። እንደ አውሮፓውያኑ በ1970 ዓ.ም ላይ ፕሬዝደንት ጋማል አብዱል ናስር መሞታቸውን ተከትሎ ምክትላቸው አንዋር ሳዳት ግብፅን መምራትም ጀመሩ። የዛሬዋን ግብፅ መሪዎች ለመረዳትም የፕሬዝደንት አንዋር ሳዳት የውጭ ግንኙነት መመርመር ደግሞ የሚጠቅም ነገር ይኖራል ተብሏል። በተለይ ደግሞ ለጠቅላይ ሚኒስትር አብይ አህመድ የአንዋር ሳዳትን የውጭ ግንኙነት መመርመርና በዚያው ልክ መዘጋጀት እንዳለባቸውን ያመላከተው መረጃው ምን ተፈጠረ ስንል በሳዳት ዘመን ላይ ግብፅ በ1967 በእስራኤል የተንኮታኮተባትን ጦር መልሳ አደራጀችም። ግብፅ በእስራኤል የተወሰደባትን የሲና በረሃ እንዲመለስላት ከእስራኤል ጋር ለመደራደር በአሜሪካ በኩል ብዙ ጥረትም ተደረገ። በአሜሪካ አደራዳሪነት ደስተኛ ያልሆኑት ሳዳትም በድብቅ አንድ መላ መዘየዳቸውን የተነገረው በኃይል የግብፅን መሬት ለማስመለስ ከሶሪያ ጋር ምስጢራዊ ስምምነትን አካሄዱ ነው ነገሩ። ሶሪያም በ1967 ዓ.ም የተያዘባትን የጎላን ተራራዎች እንዲመለሱላትም ትፈልግ ስለነበር የጠላቴ ጠላት ወዳጄ በሚል ተወዳጁ ነው ተረኩ። ታዲያ 50 ዓመታት የአረብ እስራኤል ግጭት ዙሪያ በተሰራ ዘጋቢ ፊልም ውስጥም የሶሪያ የቀድሞ መከላከያ ሚኒስትር ማለትም ሙስጠፋ ታላስ በወቅቱ የነበረውን የግብፅና የሶሪያ ሚስጥራዊ ስምምነትን እያስታወሱ በዘጋቢ ፊልሙ ላይ የወቅቱን ባለስልጣናት ትውስታ አንድ በአንድ አስቀምጠው ነው ዛሬ ላይ የኢትዮጵያን ተጠንቀቂ ያስባለ ሴራዋን ያጋለጡባትም። ሳዳት ከሶሪያው ፕሬዝዳንት አሳድ ጋር ሚስጥራዊ ግንኙነትን አደረጉ ይላሉ። የሶሪያ ከፍተኛ ወታደራዊ ባለስልጣናትም ከግብፅ አቻዎቻቸው ጋር ለመምከር በሩሲያ መርከብ ወደ ግብፅም አመሩ። የሶሪያ የቀድሞ መከላከያ ሚኒስትር ሙስጠፋ ታላስ ይህንን በተመለከተ ሲናገሩ እንዲህ ነበር ያሉትም። የተጓዝኩት በሩሲያ መርከብ ነበር ይላሉ። የሲቪል ልብስም ለብሼ ነበር። የተሰጠኝም የግብጽ ፓስፖርት በሐሰተኛ ስም ጀማል ሐሰን የሚል ነበር ሲሉ ነው ነገሩን ያስታወሱትም። የሶሪያ ጀነራሎች ግብጽ እንደገቡ ምሽት ላይ መዝናኛ ክለብ እየጠጡና እየተዝናኑ እዚያው የጦር እቅዱንም አወጡት ነው የተባለው። ጦርነቱን በአይሁድ በዓል ዕለት ለማካሄድም ወሰኑ ነው ነገሩ። በአንድ ቀንና በእኩል ሰዓት ላይ ጦርነቱን ከሁለት ግንባር ሊከፍቱም ተነጋገሩ። የሶሪያ ጦር ከጎላን ተራራ በኩል ውጊያውን ሲጀምር፣ ግብጽ ደግሞ ከሲናይ በኩል የእስራኤልን ጦር እንድትጠምደው ውጥኑንም ያዙት ነው። በዚያ በካቲካላ ቤት በነበረው ቆይታቸው ላይ ፕሬዝደንት ሳዳትና ፕሬዝደንት አሳድም ወደ ዮርዳኖስ ተጉዘው ለዮርዳኖስ ንጉስ ሁሴን የተሳሳተ መረጃም ሰጡ። እስራኤልም በዮርዳኖስ በኩል አድርጋ እንደምትወራቸው ለንጉሱ ይነግሯቸዋል። ግብጽ ይህንን ለምን አደረገች ስንል ግን ግብጽ እዚህ ጋር አንድ ነገር ማሳካት ፈልጋ ነበር። ዮርዳኖስን በቀጥታ ወደ ጦርነቱ ለማስገባት ነበር ይህንን ሴራዋን የጎነጎነችው ተብሏል። ንጉስ ሁሴንም በዮርዳኖስ በኩል ማንም አልፎ ሌላ ሀገርን አይወርም በሚል ምላሽም ሰጧቸው። ንጉሱ የግብጽና የሶሪያ ፕሬዝደንቶች የሆነ ሴራ እንዳሰቡ ገብቷቸው ነበር። ዮርዳኖስም ከግብጽና ሶሪያ ጎን በመቆም ከእስራኤል ጋር ባደረጉት ጦርነት ዮርዳኖስ ሰፊ መሬቶች ስለተወሰደባት ከሀገሪቱ ጋር በድጋሚ በማበር ሀገራቸው ሌላ ጣጣ ውስጥ እንድትገባ አልፈለጉም ነበር። ነገር ግን የዮርዳኖሱ ንጉስ ሁሴን ለማንም ሳይናገሩ ብቻቸውን አውሮፕላን አብረው እስራኤል በመግባት ለቀድሞ ጠቅላይ ሚኒስትር ጎልዳ ሜር ስለ ሁለቱ ሀገራት ነገሯቸው። በስብሰባው ንጉስ ሁሴንና ጠቅላይ ሚኒስትሯ ጎልዳ ሜር ብቻቸውን እያወሩ ቢሆንም የእስራኤል ስለላ ድርጅቱ ማለትም ሞሳድ በሚስጥር ውይይታቸውን በመቅዳት መረጃውንም ተነተነው። ሁለቱ ሀገራትም አንዳች ሴራ ማሰባቸውን እስራኤል ጠርጥራለች፣ ግን በውል ያሰቡትን አልተረዳችም ነበርም። ግብጽና ሶሪያ ሴራቸውን ለመደበቅም አንድ መላ ዘየዱ። የግብጽ ጀነራል ድንገተኛ ጥቃት ለማድረስ ጠላት ትክክለኛ ፍላጎትን እንዳያውቅ ማድረግ ያስፈልጋል ይላሉ። እስራኤል ልትወረን ነው ብለው የእስራኤል ደህንነት ተቋማት እንዲያስቡ ማድረግም ጀመሩ። የወታደራዊ ልምምድ ሲያደርጉ እስራኤልን ለመውረር እንዳሰቡ ሳይሆን ግብጽ ድንገተኛ ጥቃት እንደምትከፍትባቸው ስጋት እንዳደረባቸው ማስመሰሉንም ተያያዙት። የግብፁ ፕሬዝዳንት አንዋር ሳዳትም ለጦር ጀነራሎቹ የጦርነት እቅዱን እያወጡ ሲነግሯቸው ያወጡት እቅድ የግብጽ ሰራዊት ከድንበሩ እስከ 12 ኪሎ ሜትሮችም ነበር። ነገር ግን እርሳቸው ለአሳድ የገቡት ቃል ጋር የሚጣረስ ነበር። ሴራውም የተጎነጎነውና ለኢትዮጵያም ይበጃል የተባለው ታሪክ የሚጀምረው ከዚህ በኋላ ነው። ከጦርነቱ በኋላ ፕሬዝደንት ሳዳት ለድርድር ወደ እስራኤል ለመሄድ እግረ መንገዳቸውን ሶሪያ በመሄድም ከፕሬዝደንቱ ጋር ተናግረው ነበር። የሶሪያ መከላከያ ሚኒስትር ሙስጠፋ ታላስ ፕሬዝደንት ሳዳትን በሶሪያ እንዲታሰሩ ሀሳብ አቅርበው ነበር ነው የተባለው። የሶሪያ መከላከያ ኃይል ሚኒስትሩ እንግዳ ላይ ጉዳት ማድረስን የአረብ ባህል አይፈቅድም ፕሬዝደንት አሳድ እንዳሏቸው ያስታውሱ ነበር። ሶሪያም ሆነች ግብጽ ግን እንደ አውሮፓውያኑ በ1967 የተወሰዱባቸው መሬቶችን እንደ አውሮፓውያኑ በ1973 ጦርነት ሳያስመልሱ ቀርተዋል። ግብጽና እስራኤል በፕሬዝደንት ጂሚ ካርተር አማካኝነት በካምፕ ዴቪድ ባደረጉት የሰላም ድርድር እንደ አውሮፓውያኑ በ1979 ስምምነት ላይ ደርሰዋል። እስራኤል ሲናይን ለግብጽ መመለስ ስትስማማ፣ ግብጽ ደግሞ ለእስራኤል የሀገርነት እውቅና የሰጠችው የመጀመሪያዋ አረብ ሀገር መሆኗ ነው ብቅ ያለችው። ከካምፕ ዴቪድ ስምምነት 2 ዓመት በኋላ አንዋር ሳዳት ግብጽ አረቦችን ድርድር ወደ ጎን በመተው የራሷን መሬት ማስመለሷና ለእስራኤል እውቅና መስጠቷን የተቃወሙ እስላማዊ ጽንፈኞች ናቸው በተባሉ ወታደሮችም ተገደሉ ነው ነገሩ። እንግዲህ ግብጽ እንዲህ ነች፣ ከፊት አለሁልህ እያለች ካስፈጀች በኋላና እንዲሁም ደግሞ ይጠቅመኛል ያለችው ላይ ሰላም መስላ ስትቀርብ ግን በጀርባ አደገኛ ሴራ እንደምትስል ነው ይህ ያልሞተ ሀቅ የሚያስቀምጠው። አሁን ላይ ህወሓቶችን በይፋ እየወጡ ከግብጽ ጋር ለመስራት ዝግጁ መሆናቸውን ሲያሳውቁ እየታየ ነው። ነገር ግን ግብጽ የምትመራው ኃይል እንዲያው በከንቱና በዋዛ ፈዛዛ አይመለስም የሚሉ በርካቶች ሆነዋል። እኛም ግብጽን ያመነ ጉም የዘገነ እያለን ወደ ቆይታችን ማሳረጊያ ወዳደረግነው የሩሲያ መረጃ እናልፋለን። ዛሬ ቭላዲሚር ፑቲን ከዩክሬን የተነጠቁትን ግዛቶች በፊርማቸው ወደ ሩሲያ ግዛት መቀላቀላቸውን አጽድቀው ምዕራባውያን ላይ ዓለም ሲሳለቅባቸው ውሏል። በፊርማ ስነ ስርዓቱ ላይ ፑቲን በንግግራቸው የሁለቱን ግዛቶች ነጻነትና ሉዓላዊነት እውቅና እንደሚሰጡ አሳውቀዋል። ከንግግራቸው በኋላም በፊርማቸው ቃላቸውን አረጋግጠዋል። ሁለቱ ግዛቶች ከወራት በፊት ራስ ገዝ ነን ብለው ያወጁትን ዶኔትስክና ሉሃንስክ ግዛቶች ጋር በመሆን ወደ ሩሲያ ይጠቃለላሉ ነው የተባለው። ለዚህም ክሬምሊን ትልቅ ድግስ በሞስኮ አደባባይ ደግሳለች ነው የተባለው። ዶኔትስክና ሉሃንስክ በየካቲቱ ከፑቲንና ከጥቂት ወዳጅ አገሮች ዘንድም እውቅና ማግኘታቸው የሚታወስ ነው። ድግሱ የሚደረገው ሩሲያ ከ8 ዓመታት በፊት ክሬሚያን ስትቆጣጠር በተዘጋጀው አይነት ሁኔታ ነው ተብሏል። የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝም ከኒውዮርክ ጽሕፈት ቤታቸው በሰጡት መግለጫ የፑቲን ውሳኔ የተመድን ቻርተር የጣሰና ምንም አይነት ሕጋዊነት የሌለው ነው ብለውታል። የሩሲያ ድርጊትም ግጭቱን የሚያባብስ ነው እያሉ ነው። በዘመናዊ ዓለም ውስጥም ተቀባይነት የሌለው ድርጊታቸው ነውም እያሉ ነው። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን በበኩላቸው ሀገራቸው መቼም ቢሆን ለሩሲያ ድርጊት ተቀባይነት አትሰጥም ብለዋል። ውጤቱም ቢሆን በሞስኮ የተፈበረከ ነው ሲሉ ነው የተደመጡትም። የቱርኩ ፕሬዝደንት ረጂብ ጣይብ ኤርዶገን በበኩላቸው ፑቲን ከዩክሬን ጋር ያለውን ውጥረት እንዲያረግቡ እየጠየቁ ነው። የዩክሬኑ ዘለንስኪም የፑቲን ንግግርን ተከትሎ ብሔራዊ ደህንነትና መከላከያ ምክር ቤትን መሰብሰባቸውን የተገለጸው። ስብሰባቸው ግን ምን ላይ ያተኮረ እንደነበረ የተባለ ነገር ባይኖርም ስለ tactical ኒውክሌር አጠቃቀም ሊሆን ይችላል ምን የተባለው። ነገር ግን ብዙዎች ቢናገሩም ምዕራቢያን የሚያሻቸውም ቢሉም ዩክሬን እጅግ ወሳኝ የሆኑ አራት ግዛቶቿን በሩሲያ ጦር ተቀምታለችም። አሁን ላይ ሩሲያ እያለች ያለችው ዩክሬን በቀጥታ ያስቀመጥኩላትን ቅድመ ሁኔታ ሟልታ ፊቷን ወደ ሩሲያ ማዞር ብቻ ነው የሚጠቅማት እያለች ነው። ምዕራቢያኑ አሁንም ግፊበት እያሏት ነው። ዩክሬን ግን ራቆቷን ከቀረች ዋል አደር ብላለች። በወሳኝ ጊዜ ላይ ድረሱልኝ፣ የሚታይ ነገር እፈልጋለሁም እያለች ነው። የ69 ዓመቱ ፑቲን የ70ኛ ዓመት ልደታቸው በሚከበርበት ቀን ላይ በሩሲያ ፓርላማም ቀርበው የግዛቶቹን መቀላቀል ጉዳይ ያቀርባሉ ተብሎም ነው ይጠበቃል የተባለው። ለሀያላኑ ልብ ይስጥልን እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።